ነገር ግን ወንድሞችን እህቶቻችን ሞት አለብን ስንለው ጭራሽ ሞት ረስተዋል። ሱብሓነላህ። አንተ ጋር የበላ የጠጣ ወደ አኼራ ሲሄድ ፊትህ ትን ብሎት ወደ አኼራ ይሄዳል። ትን ብሎት ፊት ለፊት ቁጭ ብሎ አንተ ጋር የበላ የጠጣ ትን ሲል ወደ አኼራ ይሄዳል። ከዛ በኋላ ስበብ እኔ ሆንኩ ትላለህ፣ ስበብ እሷ ሆንኩ ትላለህ። አይደለም። አጀል ከደረሰች በተለያየ ነገር ይሄ ምን አይነት ስሜት ይሰማሻል? አየህ፣ ጓደኛዬ፣ ወንድምህ፣ ቤተሰብ ሊሆን ይችላል። አጠገብ ተቀምጦ ስትለየው ወደ አኼራ ሄደህ ትባላለህ በሰዓቱ ማለት ነው። አንተ የዛን ጊዜ ምን ሰርቻለሁ? ምንድን ነው ይሄ? የዚህ ምልክት ምንድን ነው? የየውመል ቂያማ ምልክት አንዱ ይሄ ነው። የቂያማ ምልክት ይሄ ነው። ዱንያ ላይ ዱንያ ፈሳድ ሲበዛ ምልክት አንዷ ይህች ናት፣ ትንሿ ምልክት። ነገር ግን ወንድሞችን እህቶቻችን ሞት አለብን ስንለው ጭራሽ ሞት ረስተዋል። ሱብሓነላህ። አንተ ጋር የበላ የጠጣ ወደ አኼራ ሲሄድ ፊትህ ትን ብሎት ወደ አኼራ ይሄዳል። ትን ብሎት ፊት ለፊት ቁጭ ብሎ አንተ ጋር የበላ የጠጣ ትን ሲል ወደ አኼራ ይሄዳል። ከዛ በኋላ ስበብ እኔ ሆንኩ ትላለህ፣ ስበብ እሷ ሆንኩ ትላለህ። አይደለም። አጀል ከደረሰች በተለያየ ነገር ይሄዳል። ስበብ አንተ አይደለም። ቀድር ከደረሰ፣ አጀል ከደረሰች ሰው በተለያየ ነገር ሊሄድ ይችላል። ታሞም ይችላል፣ ትን ብሎ ይችላል፣ ወድቆም ይችላል። ብዙ ነገር አለ። እሱን የሚያውቀው አላህ ሱብሓነሁ ወተዓላ ብቻ፣ ሌላ ማንም አይደለም። ሐቂቃ ሞትን ካላስታወስን ዱንያ ላይ መኖራችን። አንድ ሰው ሲሞት አጠገብ እኔ ሰበብ የሆንኩ ትላለህ። የትኛው ሰበብ ነው የሆንኩ አንተ? አጀሉ ደረሰ ልትመልሰው ነው እንዴ? እስኪ አጀል ደርሶ ልትመልሰው ነው እንዴ? በአንተ ልትነጋገር ትችላለህ። ምን ትሆናለህ? ግን አንተ ሰበብ ልትሆን ይችላል። አጀሉ ናት፣ ሰዓቱ ናት፣ ደረሰ ሰዓቱ ወደ አኼራ ሄደ። አንተ ሰበብ ልትሆን አትችልም። ብዙ ሰዎች እኔ አጋጣሚ ነገር አለ። እኔ እኮ ነኝ ሰበብ የሆንኩት፣ እኔ እኮ እንደዚህ አድርጌ ነው። የትኛው አንተ ያረከው ነገር? በእኔ ምክንያት ነው የሞተው፣ በእኔ ምክንያት እንደዚህ ሆነችው፣ በእኔ ምክንያት እንደዚህ ነው። አትደርድር ምክንያት። አጀሉ ነው፣ ሰዓቱ ነው፣ ደርሳለች። በቃ ዱንያን ጨርሳል ተብሏል። ዱንያን ጨርሳል ተባለ። ያ ሰው ከየትኛው የምትመልሰው አንተ? ማሰብ ያለብህ ለራስህ ነው። አላህ ፊት ስቀርብ ምን ይዤ ልቅረብ በል። አላህ ስብሓነ ወተዓላ ፊት ስቀርብ፣ ነገ እሱ ፊት ስቀርብ ምን ይዤ ልቅረብ በል። ይህን ሰብ ያ ሰው አጀሉ ደርሶ ሸኝተዋል። ያ ሰው አጀሉ ደርሷል፣ ሸኝተዋል። በቃ በስ ለራስህ ሰብ ያ አኺ።
ማነው request ያስገባው? ሴቶች ከሆናችሁ request ያስገባችሁ አትረቡኝ። ሴቶች አልቀበላችሁ። Request ኣችሁን አንሱ። ስለዚህ እኛ ወዴት ነው የምንሄደው? يا أخي አጀል ከደረሰ ደረሰ። አትቀድምም፣ አትዘገይም፣ አትቆይም። አንተ ሰው ብትሆን ያ ሰው አጀሉ ደረሰበት خلاص። እሺ ወዴት ነው የምንሄደው? ወዴት ነው የምናመራው? ሲመልሱልኝ ወዴት ነው የምናመራው? ወዴት ነው የምንሄደው? ሞት የለብሽም፣ ሞት የለብንም። ሁላችንም ሞት አለብን። የእኛ ፍላጎት ብዙ ነው፣ ምኞታችን ብዙ ነው። ነገር ግን ሞትን እያረሰን ነው። ሞት እያስረስተናል። كل نفس ذائقة الموت وإنما توفون أجوركم يوم القيامة። يوم القيامة ምንዳ የምትበላ ሰዓት ናት። يوم القيامة ያቺ ምንዳ የት ናት? ዱንያ ላይ የሰራ ስራ ናት። ሌላ ነገር የለም። يوم القيامة የመጨረሻ የትንሣኤ ቀን እዚህ የሰራ ስራ ናት ምንዳ የምትሞላባት፣ ጀነትም ሆነ ጀሀነም የዛን ጊዜ የምትሞላበት ሰዓት። ከሰው ልጆች በፊት ምንድን ነው አላህ ሱብሓነሁ ወተዓላ የፈጠረው? ጀነትና ጀሀነም ፈጥሮታል። يوم القيامة ደግሞ የትንሣኤ ቀን የመጨረሻ ቀን ደግሞ ይሞላታል ሁለቱ። ይህ ሁሉ የት ነው? ዱንያ ላይ የምንሰራው ስራ፣ ዱንያ ላይ የምናደርገው ነገር ብቻ። ስለዚህ እኛ የት ነው ያለ? የት ነው ያለሽው? ሞት ይቀራል እንዴ? ለማንም አይቀርም። ጀነት የማን ነው? የአላህ ነው። ጀሀነም የማን ነው? የአላህ ነው። የማንም አይደለም። ያንተ እድለኞች ጀነት ይገባሉ፣ መናጤዎች ደግሞ ጀሀነም ይገባሉ። ይህ ተናገሩ አላህ ሱብሓነሁ ወተዓላ። ለመናጤዎች ምን አዘጋጅቷል? እሳት ውስጥ መንፈቅፈቅና ማናፋት ቅጣት አለ። የት ዱንያ ላይ ለሚሰሩ ሁሉ፣ ለሚዘልሙ፣ ለሚበድሉ፣ በአላህ መንገድ ላይ እንደፈለገ ከአላህ መንገድ ውጭ እንደፈለጉ ለምን እቺ ምድር እቺ ዱንያ ለኛ ምንድናት? መተለያ እንጂ ሌላ መጠቀሚያ ትታለልበታለህ፣ ትጠቀምበታለህ። አዎ በኸይር ስራ ከተጠቀምክ፣ በአላህ መንገድ ላይ ከተጠቀምበት ትጠቀምበታለህ። ለምን ኢላ መታዑል ጉሩር አላህ ሱብሓነሁ ወተዓላ መተለያ መስሪያ እንጂ ሌላ አይደለችም። እቺ ምድር يوم القيامة ጀነት ጀሀነም ምንዳዎች የሚከፈሉባት ናቸው። ሁሉም የሚያገኙበት ነገር። ታዲያ ይህ ምንዳ የት ነው ያለው? ይህ ምንዳ ለማግኘት ምን ተዘጋጅተሃል? ይህ ምንዳ ለማግኘት ምን ተዘጋጅተሻል? ሁላችንም ራሳችንን እንጠይቅ። ራሳችንን ወንድሜ ሞትን አስታውስ ስትባል ሌላ ነገር ይመስልሃል። እህቴ ሞትን አስታውሽ ሌላ ነገር ይመስልሻል። እያንዳንዳችን ስራችን በእኔ ቀብር አንተ ገባ፣ በኢማንስ ቀብር እኔ ሊገባ ይችላል። በአቡ አሚር እኔ ቀብር ሊገባ ይችላል። እያንዳንዳችን ሁሉም አጀሉ ሲደርስ አፈር ያለብሰኛል፣ ኸላስ ይመለሳል፣ ጨረሰ። እሱም በተራው ይገባል ስራውን ይዞ፣ እኔም በተራዬ ስራዬን ይዤ ይገባል። ከሞት በኋላስ ምን አለ? ስንት ዓለም አለ ከሞት በኋላ። ወይ ስቃይ አለ ወይ ድሎት አለ ከሞት በኋላ። ወይ ቀብር ይጠባል ወይ ቀብር ብርሃን ይሆናል። ታዲያ ይህ ሁሉ እንዴት ነው ማድረግ የምንችለው? እንዴት ነው ማዘጋጀት የምንችለው? ራስሽን ፈትሽ፣ ራስሽን ጠይቂ።